የባህር ዳር ከተማ አስተዳደር ጳጉሜ 4 የተከበረውን የህብር ቀን ምክንያት በማድረግ ከ11 ሚሊዮን ብር በላይ በሆነ ወጪ ዝቅተኛ ደሞዝ ተከፋይ ለሆኑ የመንግስት ሰራተኞች ድጋፍ አደረገ። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ይህ ተግባር ወደፊት ተጠናክሮ መቀጠል አለበት ብለዋል። ለበለጠ ጥላሁን ዘገባ ወሰኔ መኩሪያ።
ጳጉሜን 4 የሚከበረው የህብር ቀን ምክንያት በማድረግ እንደ ክልልም ሆነ እንደ ባህር ዳር ከተማ አስተዳደር የተለያዩ ተግባራት ተከናውነዋል። ከተከናወኑ ተግባራት መካከል የማዕድ ማጋራት ፕሮግራም አንዱ ነው። የባህር ዳር ከተማ አስተዳደርም ከተለያዩ በጎ ፈቃደኛ ግለሰቦችና ድርጅቶች ገንዘብ በማሰባሰብ ለችግረኛ ወገኖች ድጋፍ እያደረገ ይገኛል። በስድስቱ ክፍለ ከተሞች ከ11 ሚሊዮን ብር በላይ ገንዘብ በማሰባሰብ ድጋፍ መደረጉን የገለጹት የባህር ዳር ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ሰብለ ዘውዱ አሁንም በከተማ አስተዳደሩ ሴቶች ህጻናትና ማህበራዊ ጉዳይ መምሪያ አስተባባሪነት በከተማ አስተዳደሩ የሚገኙ ዝቅተኛ ደሞዝ ተከፋይ ሰራተኞችን ድጋፍ አድርጓል።
ጋም በጠጠር ይደገፋል በሚል መሪ ቃል ለ300 የሚሆኑ ዝቅተኛ ደሞዝ ተከፋዮችን ለበዓል ማዋል ባይችል እንኳን ማገዣ ይሆን ዘንድ በትንሹም ቢሆን እንደ ከተማ ሴቶችና ህጻናት ማህበራዊ ጉዳይ በማስተባበር 918 ሺህ ብር አካባቢ የተሰበሰበና ይሄን የምናየውን መና ያዘጋጀን ይሆናል ማለት ነው።
ባለፈው የትንሳኤ በዓል የከተማ አስተዳደሩ ከ17 ሚሊዮን ብር በላይ በማሰባሰብ ለ22 ሺህ ችግረኛ ወገኖች ድጋፍ ማድረጉን ያስታወሱት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው አሁንም የዘመን መለወጫ በዓልን ምክንያት በማድረግ ዝቅተኛ ደሞዝ ተከፋይ የከተማ አስተዳደሩ ሰራተኞችን ድጋፍ ማድረጉን አስረድተዋል።
ለፋሲካ በዓል ከ17 ሚሊዮን ብር በላይ ወጪ ተሰብስቦ ለከተማችን ለ22 ሺህ ነዋሪዎች በዓልን የማጋራት ስራ ተሰርቷል። ለዛሬው በበጎነት የተጀመረው ስራ መንግስት ሰራተኛውም በዚህ ረገድ እንዲሳተፍ ማድረጉ ተገቢነት አለው ብለን አምነንበት ነው።
በከተማ አስተዳደሩ በሚገኙ ክፍለ ከተሞች ከ11 ሚሊዮን ብር በላይ በአይነትና በገንዘብ ተሰብስቦ ለችግረኛ ወገኖች ድጋፍ መደረጉን የገለጹት አቶ ጎሹ ይህ ተግባር ተጠናክሮ እንደሚቀጥል ተናግረዋል።
በስድስቱም ክፍለ ከተሞቻችን ከ11 ሚሊዮን ብር በላይ በአይነትና በገንዘብ የሚተመን ሀብት ተሰብስቦ በዛሬው ዕለት በዝቅተኛ የኑሮ ደረጃ የሚገኙ የከተማው ነዋሪዎች ለበዓል የማዕድ ማጋራት ስራ እየተሰራ ይገኛል። በመሆኑ የከተማ አስተዳደሩም ይህንን ተግባር አጠናክረን የምንቀጥል ይሆናል ማለት ነው።
የህብር ቀንን ምክንያት በማድረግ ማዕድ ማጋራትን ጨምሮ በክልሉ በሚገኙ የተለያዩ ከተሞች የተለያዩ ተግባራት መከናወናቸውን የገለጹት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን ማዕድ ማጋራት የክልሉ ሕዝብ አንጡራ ሀብቱና የቆየበት የተለመደ ተግባርና ባህሉ መሆኑን አስረድተዋል።
ዛሬ የህብር ቀንን በአማራ ክልል በአብዛኞቹ ሁሉም ከተሞቻችን በስፖርት ማዕድ በማጋራትና በተለያዩ ኩነቶች ስናከብር ቆይተናል፣ አርፍደናል። ማዕድ ማጋራት የኛ አንጡራ ሀብታችን ነው። አዲስ ባህላችን አይደለም። የኖርንበት የቆየንበት ባህል ነው። ይሄም ባህል አሁን አሁን እንደገና በአደባባይ ከጓዳ ወደ አደባባይ አውጥተን ያለንን የመረዳዳት ባህል እንደ መንግስትና እንደ ሕዝብ በአደባባይ ማሳየት መቻላችን የነበረንን የመተሳሰብ የመተጋገዝ አንዳችን በአንዳችን ደስታ መደሰትና መኩራትን እየሸጥንና ምናልባትም ከኛ በታች ያሉት ታናናሾቻችን መረዳዳትን በራስ አቅም የራስን ችግር መፍታትን እያስተማርንበት ያለ የትስስር ምልክት እንጂ ተራ የእርዳታና የስጦታ ጉዳይ አለመሆኑን መረዳትና መገንዘብ ያስፈልጋል።
የህብር ቀንን ምክንያት በማድረግ በክልሉ ሁሉም ከተሞች የተተገበረው ገንዘብ በማሰባሰብ በቁሳቁስ በሀሳብና በማስተባበር ለረዱና ድጋፍ ላደረጉ አካላትም ምክትል ርዕሰ መስተዳድሩ ምስጋና አቅርበዋል።
በስፖርት እና በማዕድ ማጋራት በክልላችን አብዛኞቹ ከተሞች እየተከበረ ያለውን የህብር ቀን በገንዘብ በቁስ እና በጉልበት በሀሳብ የረዱ ያስተባበሩ የመንግስት ተቋማት በተለይ ሴቶች እና ህጻናት ቢሮዎች፣ ኮሚኒኬሽን ቢሮ፣ ወጣትና ስፖርት ቢሮና በክልላችን ያሉ ለጋስ ባለሀብቶች ላደረጉት አስተዋጽኦና ድጋፍ በክልሉ መንግስትና በራሴ ልባዊ ምስጋናዬን አቀርባለሁ።
ድጋፉ የተደረገላቸው አካላትም ለከተማ አስተዳደሩ ምስጋና አቅርበዋል።